የምናገባት ሚስት አሁንም ጀሚላ ቆንጆ መሆን አለባት።
የምርክቱን ነው፣ የምሮቱን ነው። ቆንጆ ሆነ። እኛስ ልክ አላደረጉም። ምክንያቱም ሞራኔ ላይ ነው የተረማመዱት። አዎ፣ አቅሙ ካለህ ናና ስራኛ ቆንጆ ያለውን እኛ ያኔ ሳናገባ እንቅር፣ ናና ስራኛ አቅሙ ካለህ ኑና ይስሩ። ጀሚል ማለት ይሄ ነው አይደል? ኑና ይስሩ ይስሩ አቅሙ ካሉት። ምን አይነት ንግግር ነው? ለሰው አእምሮ መጨነቅ የሚባል ነገር እኮ አለ። ሰላም ነው ግን ትላንትና ነው የሰማሁት ይሄንን ነገር፣ ግን በጣም ነው ያናደደኝ። የሰው ልጅ የሚለካው በንግግሩ ነው። By the way እርሶ ማይክሮዌቭ ነው ይዘው ስለ ምንድን ነው ወንበር ላይ ስለተቀመጡ ብቻ የእርሶን ያንተን ድምፅ ሙሀድራ መስማት አልፈልግም። ምክንያቱም አእምሮዬን ማነው ሞራሌ ላይ ነው የተረማመድከው። ሁሉም ሰው እኮ በራሱ ፍላጎት የሰራው ነገር የለም። አላህ የሰጠን ነው የተቀበልነው። አቅሙ ካለ ናና ይሄ ነው መልክ የሚባለው ይሄ ነው። I mean ቆንጆ የሚባለው ይሄ ነው። ናና ያሳዝናል፣ ያሹር ያሳዝናል። ማለት የሆነ ነገር ልታቀርቡ የፈለጋችሁትን ነገር የሰዎች ዘንዳ ሄዶ ምን አይነት ተጽዕኖ ያሳድራል፣ ምን አይነት ተጽዕኖ ያመጣል ብሎ ማሰብ ግድ ይላል። ጠይብ፣ ሁሉም ሰው አላህ ነው የፈጠረው። ቆንጆንም የፈጠረው አላህ ነው፣ ፉንጋንም የፈጠረው አላህ ነው። ደስ የሚለው ነገር አላህ ደግሞ ጀነትን ይሄ የጥቁሮች ነው ይሄ የነጮች ነው አላለም። አልሐምዱሊላህ የቆንጆች ነው አላለም። አልሐምዱሊላህ ጀነትን በእጁ ስላደረጋት እናመሰግነዋለን። ጀነት የምትገባው በስራ ነው፣ በስራችሁ ነው፣ በመልካችን አይደለም። እሺ ደግሞ ቁንጅናን ፈልጎ የመጣ ወንድ አናቱ ላይ ዘቅዘቅ አይምጣ፣ አልፈልገውም። You know አልፈልገውም። ምን ነው እርሶ ወንዶቹን ጮቆኗቸው ጮቆኗቸው በተወደደ ኑሮ በጫሰ ኑሮ ቆንጆቹን እየፈለጉ ፉንጋዎቹን እንኳን እንዳ ማለት ትንሽ እንኳን ብናግዛቸው በኑሮ ደረጃ እንዳያገቡን እኮ እናንተ አባረራቸው ይብላኝ ለምላ። እንደውም ምንድን ነው የተባለው? ግን ጥሩ አይደለም፣ I swear ጥሩ አይደለም። እንዳልኳቸው የሰው ልጅ የሚለካው በአንደበቱ ከሚወጣው ንግግር ነው። በንግግሩ ነው የሰው ልጅ የሚለካው። ጠይብ፣ የምታቀርቡትን ነገር የምትናገሩትን ነገር ሰው ቦታ ደርሶ ምን አይነት ተጽዕኖ ያሳድራል፣ ምን አይነት ደስታ ይፈጥራል፣ ምን አይነት ሞራል ይሰጣል የሚለው ነገር ማሰብ ይጠበቅባችኋል። ማሰብ አለባችሁ። ምን ነው ጭንቅላታችሁ ሞራላችሁ ላይ ሄድን ካረገጥ ነው አላችሁ። ምን ነው ኸይር ኢንሻአላህ ቆንጆ ጀሚላ ብቻ አግባ። የሆነ ሰዓት ላይ ምን አለ እንግድነት አጋጣሚ ይዘሃት ሄደህ ድንገት ዞር ብለህ ስታያት ፉንጋ ራስህ ትደነግጣለህ። አውዙ ቢላ ትላለህ። I swear አይባልም፣ never አይባልም። እንዴ ከተማሩት እርሱ ያልተማርኩት እኔ ሳልሻል አልቀርም። Because የማወራው ነገር እጠነቀቃለሁ። ሰዎች ጋር ሄዶ ምን አይነት ስሜት ይፈጥራል፣ ምን አይነት ተጽዕኖ ያሳድራል። ምላስ መጥፎ ነው። አንድ አይውጣ እንጂ ከወጣ መርዝ ነው፣ ይገላል። ጥሩ አይደለም፣ እንደዚህ ጥሩ አይደለም። እንዴ really